ሻሎም ቅዱሳን፣ እንዴት ናችሁ? ወንድማችሁ ግሩም ነኝ ከእግዚአብሔር ቃል ቤተ ክርስቲያን። የኃጢአት ኃይል ብርቱ ነው። ታግላችሁ ማታሸንፉት፣ አስባችሁ ማትረቱት፣ ተከራክራችሁ ማታሸንፉት፣ ሸንጎ ተቀምጣችሁ ማትረቱት ኃይል ነው። ገዝቷችሁ የሚኖር፣ ተገዝታችሁ የምትኖሩለት፣ ሕይወታችሁን አንቆ ያለ ፈቃዳችሁ ያለ ሀሳባችሁ የማትወዱትን አይነት ኑሮ ውስጥ የሚከታችሁ ብርቱ ኃይል ነው። ከዚያ ኃይል ማምለጫው መንገድ አንድ ነው። የክርስቶስ ኢየሱስ ደም ነው። የኢየሱስ ክርስቶስ ደም እያለ እናንተ ላይ የሚሰራው የኃጢአት ጉልበት እንዲህ ሊሰለጥንና ሕይወታችሁን ምስቅልቅሉን ሊያወጣው ግራ ሊያጋባው አይገባም። ለዚህ ነው የኢየሱስ ክርስቶስን ደም መጠቀም ከለመድንና ወደ እርሱ ከሮጥን፣ እናንተ ሸክማችሁ የከበደ ሁሉ ወደ እኔ ኑ እንዳለ ወደ እሱ መሮጥ ከጀመርን ከኃጢአታችን ነፃ እንወጣለን። ከየትኛውም ራስን የማጥፋት suicidal thought፣ anxiety ቢኖርባችሁ፣ ጭንቀት ቢኖርባችሁ፣ ሰውን ባትወዱ፣ ሰው ቢያስጠላችሁ፣ ያለፈ ታሪካችሁ እስከ ዛሬ ድረስ ቢያሳድዳችሁ፣ የሆነባችሁ ነገር ተጽዕኖ ቢያደርግባችሁ፣ ስለ ራሳችሁ ባታውቁ፣ አሁን ዓለምን እያናወጠ ባለ አስተሳሰብ ውስጥ ብትገቡ፣ ጎረቤታችሁን ያስለቀሰ ነገር እናንተንም ቢያስለቅሳችሁ፣ በሌሎች ሰዎች የምታዩት ክፋትና አረመኔነት እናንተ ሕይወት ውስጥም ገብቶ ቢያስጨንቃችሁ፣ ራሳችሁን ባታውቁ፣ በማትፈልጉት አይነት የህይወት ስርዓት ውስጥ ራሳችሁን ብታገኙ፣ ሱስ ውስጥ ብትገቡ፣ ከዚያ ለመውጣት የምታደርጉት የትኛውም ጥረት ፍሬ አልባ ነው የሚሆነው። ምክንያቱም የያዛችሁ ነገር ኃጢአት ነው። የኃጢአት ቀንበር የሚሰበረው በኢየሱስ ክርስቶስ ደም ብቻ ነው።
አባ ቤት የገባ ሕይወት የለወጠው ለዋወጠው ምህረቱ በዝቶ።